መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 28። የይሁዳ ንጉሥ አካዝ። አካዝ መንገሥ በጀመረ ጊዜ ዕድሜው 20 ዓመት ነበር። በኢየሩሳሌም ተቀምጦም 16 ዓመት ገዛ። እርሱም በእግዚአብሔር ፊት ቅን ነገር እንዳደረገው እንደ አባቱ እንደ ዳዊት አላደረገም። በእስራኤል ነገሥታት መንገድ ሄደ። በኣሊምን ለማምለክም የተቀረጹ ጣዖታትን ሠራ። እግዚአብሔር ከእስራኤላውያን ፊት ያስወገዳቸውን አሕዛብ ልማድ በመከተል በሄኖም ልጅ ሸለቆ አጠነ። ወንዶች ልጆቹንም የሚቃጠል መሥዋዕት አድርጎ አቀረበ። በኮረብታ መስገጃዎችና በተራሮች አናት ላይ በየዛፉም ጥላ ስር መሥዋዕት አቀረበ፣ ዕጣንም አጠነ። ስለዚህ አምላኩ እግዚአብሔር ለሶርያ ንጉሥ አሳልፎ ሰጠው። ሶርያውያንም ድል አደረጉት። ከሕዝቡም ብዙዎቹን ምርኮኞች አድርገው ወደ ደማስቆ ወሰዷቸው። ደግሞም ለእስራኤል ንጉሥ አልፎ ተሰጠ። እርሱም ከባድ ጉዳት አደረሰበት። ይሁዳ የአባቶቹን አምላክ እግዚአብሔርን ስለተወ የሮሜልዩ ልጅ ፋቁሔ በአንድ ቀን ከይሁዳ 120,000 ወታደሮች ገደለ። ጦረኛው ኤፍሬማዊው ዝክሪም የንጉሡን ልጅ ሜሴያን፣ የቤተ መንግሥቱ ኃላፊ የሆነውን አዝሪቃምን እና ለንጉሡ በማዕረግ ሁለተኛ ሰው የሆነውን ሕልቃናን ገደለ። እስራኤላውያንም ከገዛ ወገኖቻቸው 200,000 ባለትዳር ሴቶችን፣ ወንዶችና ሴቶች ልጆችን ማረኩ። እንዲሁም እጅግ ብዙ ምርኮ ይዘው ወደ ሰማርያ ተመለሱ። ኦዴድ የተባለ የእግዚአብሔር ነቢይ በዚያ ስለነበር ሰራዊቱ ወደ ሰማርያ በተመለሰ ጊዜ ለመቀበል ወጣ። እንዲህም አላቸው፣ የአባቶቻችሁ አምላክ እግዚአብሔር ይሁዳን ስለተቆጣ በእጃችሁ አሳልፎ ሰጣችሁ። እናንተ ግን እስከ ሰማይ በሚደርስ ቁጣ ፈጃችኋቸው። አሁንም የይሁዳና የኢየሩሳሌምን ወንዶችና ሴቶች ባሪያዎቻችሁ ልታደርጓቸው ትፈልጋላችሁ። እናንተስ ብትሆኑ ኃጢአት ሰርታችሁ አምላካችሁን እግዚአብሔርን አልበደላችሁምን? እንግዲህ ስሙኝ፣ የእግዚአብሔር አስፈሪ ቁጣ በእናንተ ላይ ነዷልና በምርኮ ያመጣችኋቸውን ወገኖቻችሁን መልሷቸው። ከዚያም ከኤፍሬም መሪዎች ጥቂቶቹ የዮሐናን ልጅ አዛርያስ፣ የምሽሌሞት ልጅ በራኪያ፣ የሰሎም ልጅ ይሕዝቅያ፣ የአድላይ ልጅ አሜሳይ ከጦርነቱ የተመለሱትን በመቃወም እነዚህን ምርኮኞች እዚህ ማምጣት አልነበረባችሁም፣ ያለዚያ እኛ በእግዚአብሔር ፊት በደለኞች እንሆናለን። በኃጢአታችንና በበደላችን ላይ ሌላ ልትጨምሩ ታስባላችሁን? በደላችንማ ቀድሞውኑ በዝቷል፣ ቁጣውም በእስራኤል ላይ ነውና አሉ። ስለዚህ ወታደሮቹ በሹማምንቱና በጉባኤው ሁሉ ፊት ምርኮኞቹን ለቀቁ፣ የተማረከውንም ዕቃ መለሱ። በስም የተጠቀሱ ሰዎችም ምርኮኞቹን ተረክበው ራቁታቸውን ለቀሩት ሁሉ ከምርኮ አለበሷቸው። ልብስና ጫማ፣ ምግብና መጠጥ ሰጧቸው፣ በቅባትም ቀቧቸው። የደከሙትንም ሁሉ በአህያ ላይ አስቀመጧቸው። ከዚያም ወገኖቻቸው ወደሚገኙባት የዘንባባ ከተማ ተብላ ወደምትጠራው ወደ ኢያሪኮ ወስደዋቸው ወደ ሰማርያ ተመለሱ። በዚያን ጊዜ ንጉሡ አካዝ ወደ አሦር ንጉሥ ልኮ እርዳታ ጠየቀ። ኤዶማውያን እንደገና መጥተው በይሁዳ ላይ አደጋ በመጣል ምርኮኞችን ወስደው ነበርና። ፍልስጤማውያን ደግሞ በየኮረብታው ግርጌና በይሁዳ ደቡብ ያሉትን ከተሞች በመውረር ቤትሳሚስን፣ ኤሎንን፣ ግዴሮትን፣ ሶኮን፣ ተምናን፣ ጊምዞንና በአካባቢያቸው የሚገኙትን መንደሮች ሁሉ ያዙ፣ ተቀመጡባቸው። የእስራኤል ንጉሥ አካዝ ክፋትን በይሁዳ ምድር ስላስፋፋና ለእግዚአብሔርም የነበረውን ታማኝነት በከፍተኛ ደረጃ ስላጓደለ እግዚአብሔር ይሁዳን አዋረደ። የአሦር ንጉሥ ቴልጌልቴልፌልሶር ወደ እርሱ መጥቶ ነበር። ሆኖም ችግር ፈጠረበት እንጂ አልረዳውም። አካዝ ከእግዚአብሔር ቤተ መቅደስ፣ ከቤተ መንግሥቱና ከመሳፍንቱ ጥቂት ዕቃዎች ወስዶ ለአሦር ንጉሥ ሰጥቶ ነበር። ይህም አልረዳውም። ንጉሥ አካዝ በተጨነቀ ጊዜም ለእግዚአብሔር የነበረውን ታማኝነቱን ከምን ጊዜውም ይበልጥ አጓደለ። እርሱም የሶርያ ነገሥታት አማልክት እነርሱን ስለረዷቸው እኔንም ይረዱኝ ዘንድ እሰዋላቸዋለሁ ሲል እርሱን ላሸነፉ የደማስቆ አማልክት መሥዋዕት አቀረበ። አካዝ የእግዚአብሔርን ቤተ መቅደስ ዕቃዎች ሁሉ አንድ ላይ ሰብስቦ ወሰደ። የእግዚአብሔርን ቤተ መቅደስ በሮች ዘጋ። በኢየሩሳሌምም በየአውራ ጎዳናው ማዕዘን ላይ መሠዊያ አቆመ። በይሁዳ ከተሞች ሁሉ ለሌሎች አማልክት መሥዋዕት የሚያቃጥልባቸውን የኮረብታ መስገጃዎች ሠራ። በዚህም የአባቶቹን አምላክ እግዚአብሔርን ለቁጣ አነሳሳው። በአካዝ ዘመነ መንግሥት የተከናወነው ሌላው ተግባርና አካሄዱ ሁሉ ከመጀመሪያው እስከ መጨረሻው በይሁዳና በእስራኤል ነገሥታት መጽሐፍ ተጽፏል።
አካዝ እንደ አባቶቹ ሁሉ አንቀላፋ፣ በኢየሩሳሌምም ከተማ ተቀበረ። የተቀበረው ግን በእስራኤል ነገሥታት መካነ መቃብር አልነበረም። ልጁ ሕዝቅያስም በእርሱ ፈንታ ነገሠ።